አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እስኪ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ፀሐዩ ትንሽ ፀሐይ እየሞኩ ነውና እንትና ላይ ማለት ነው። ፀሐዩ ፊት ለፊት አውቄ ነበር የተቀመጥኩ፣ ትንሽ እንትን አለችኝና ኢንሻአላህ ዛሬ ደግሞ ያው በአዲስ ቪዲዮ መጥቻለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። በያላችሁበት አላህ ይጠብቃችሁ። ዛሬ መልእክት ነው ያለኝ ኢንሻአላህ። እህቶች ብዙ ነገር ትጠይቁኛላችሁ። ማር፣ ጤፍ፣ ቂቤ፣ በተለይ ጤፍ አሁን መኸሩ ስለሆነ ትንሽ ኢንሻአላህ ቆየት ብትሉ የተሻለ ነው። በእርግጥ አሁንም ማሻአላህ ረክሷል። በነገራችን ላይ ማለት ረክሷል ስላችሁ ያኔ ማለት ከክረምት ከነበረው አሁን የተሻለ ነው ኢንሻአላህ። እና ኢንሻአላህ ቢኢዝኒ ረቢል ዓለሚን የምናየው ይሆናል። ባረከላሁ ፊኩም አሳያችኋለሁ። በነገራችን ላይ እኔ የገበሬ ቤተሰብ ስለሆንኩ ማኛ ነጭ ጤፍ ቆንጆ ጤፍ የት እንደሆነ ስለምናውቀው ቤተሰቦችም ስለሚሸጡ እንዲሁም ደግሞ ጎረቤትም ስለሚሸጡ የእነሱን ኢንሻአላህ እንትን እልላችኋለሁ። የምትፈልጉ ካላችሁ ባረከላሁ ፊኩም። በግን ቢቸና ዙሪያ ቢሆን ደስ ይለኛል። እና አንዳንድ ከተሞች ማለት ሌላ ቦታ የምትሉኝ እህቶች ካላችሁ እኔ እንደው ሰው ካላችሁ ወላሂ ችግር የለኝም፣ ቆንጆ ጤፍ ገዝቼ አስጭንላችኋለሁ። ግን ይቅርታ አድርጉልኝ፣ እኔ እዚህም ቦታ ደርሳለሁ ብዬ ቃል አልገባም። እና ዛሬ ያው ኢንሻአላህ ይሄንን ያክል ካልኩኝ የገጠመኝን ገጠመኝ ልነግራችሁና አንዳንድ ነገር ልነግራችሁ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ኢንሻአላህ እናት አባቶቻችሁ የምታስደስቱ እህቶች፣ ለእናት ለአባት የምትኖሩ እህቶች አላህ ያስደስታችሁ ኢንሻአላህ። በዱንያም በአኼራም ሪዝቃችሁንም አላህ ያስፋላችሁ ኢንሻአላህ። ማለት አንድ ነገር ልበላችሁ፣ ብዙ ጊዜ እናቶች ምን አይነት ባህሪ ያላቸው መሰላችሁ? ህይወታቸው ሲኖሩ ቡና ነው በቃ ቡና። እንደው አንዳንድ ጎበዞች ናቸው ወላሂ የሆነ ነገር ለየት ያለ ነገር ወይ ደግሞ በቃ እንጀራ በሽሮ ነው። አሁን ብር እያለ ራሱ እንትን የማይሉ ሰዎች አሉና በዚህ ሶስት ጊዜ ወይም አራት ጊዜ የገጠመኝ በጣም የገረመኝ ነገር ወላሂ ነው የምላችሁ። ሱብሃንአላህ አንድ እናት የሆነ ቦታ ላይ ማር ይዤ ስገባ ሁለት ባልቴቶች ነው ያገኘሁና በጣም ተቸገርኩ የትኛው የት እንደሆነ ለመለየት እና የተባለኝን ስም ራሱ ትቼ ሌላ ስም ነው የተናገርኩ የጠየቅኩኝና ብቻ ያ የተጠየቀው ስም እዛ ቤት አሉና ግራ ግብት አለኝና በመጨረሻ ያው ተረጋግቼ ከራሴ ጋር የታዘዝኳትን ሴትዮ አገኘኋት። አላኩል ያህል ያን ነገር አድርጌ ቁጭ ብዬ ከነሱ ጋር ሳወራ ሳወራ ብዙ ጊዜ በተለይ ትልልቅ ሰዎችን ማዳመጥ እወዳለሁ። አንዳንዴ ቁጭ ብሎ እነሱን ማዳመጥ መርሃባ ነው እንዴ ብሎ ማለት ይሄ ትልቅ ነው። እኔም እወዳለሁ። ለምን እንደው አላውቅም። እንደውም አንዳንድ ሰው አንቺ ባልቴት ምናምን ይለኛልና እኔ ደግሞ ይሄ አይሰማኝም ወላሂ ሱብሃንአላህ። እና እናቶችን ማስደሳት ለእናቶች በመጠኑ አላህ በሚፈልገው በተለይ እንደዚህ አይነት ነገር ማር ለቤተሰብ መስጠት ለምን በቃ ካለ እቤት ጧት ጧት ተነስተው የሆነ ይጠቀሙታል። ቢያንስ የሆነ ነገር ይኖራቸዋል። ገባችሁ? እና ስኳር ገዝተው እኮ እየቆጠቡ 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 2 ወር 3 ወር የሚይዙ አሉ። 1 ኪሎ ስኳር ወላሂ ግን ያ ከሳምንት አያልፍም። እና እንደዚህ አይነት ነገር የምታደርጉ እህቶች በጣም እድለኛ ናችሁ። አላህ ለስኬት ያብቃችሁ ነው የምለው። እና እንደዚህ አይነት ነገር የምታዝዙ እህቶች በጣም እድለኛ ናችሁ ብዬ ነው የማስበው። ባረከላሁ ፊኩም። እና ከዛ ከገጠመኝ ገጠመኝ አንድ እናት አሁንም ምን ይላሉ? ሱብሃንአላህ ወላሂ አሉ እንደው ልጄ ነይማ ልንገርሽ አሉኝ። እና ጥቅጥቅ አድርገው ይዘው ወላሂ ዱዓ አዳርጊኝ እንደዚህ ሁኜ እንደዚህ ሁኜ እንደዚህ ሁኜ አሉኝና በቃ ውስጤን ነካው። ማሻአላ ግን ይህንን ያደረገች እህት በጣም ማሻአላ ብዬሻለሁ። አላህ ይጠብቅልሽ። ማለት ጥሩ ሁኔታ ላይ ናቸው፣ ግን የሆነ እንትን ያላቸዋ ነገር አለና እንደው አሉኝ እንደው ልጄ አንድ ነገር ዱዓ ሳደርግ ነበር እንደው አላህዬ የእዳ ወይም የብድር ነገር በብድር ብር በብድር ብድር ላይ እንዳትከተኝ፣ የብድር ገንዘብ እንዳታበላኝ፣ በብድር እንደው እንዳልበላ አደራህን። ወይም ደግሞ እዳ አሁን ደይን የሚባል ነገር አለ። ተበድራችሁ የሆነ የምትገዙት በተለይ የሚበላ ነገር ማለት መጀመሪያ ተበድራችሁ ትበሉትና በኋላ መክፈሉ ድጋሜ ስለምንበላ ያ ነገር ትንሽ ይከብዳል እና እያልኩኝ ወላሂ ዱዓ ሳደርግ ነበር። አላህዬ እንደው ስጋውንም ማሩንም ቅቤውንም አምጣው እያልኩ ነበር። ወላሂ እኔ ጫት አልቅምም እና ዱዓ በጫት አይደለም። ወላሂ ምሬን እምላችሁ በጣም ትልቅ ሰው ናቸው እኮ።
እና ይሄ ዱዓ በጫት አይደለም ወላሂ። እኔ ዝም ብዬ ቁጭ ብዬ አላህዬ እንደው እባክህ ማሩንም ቅቤውንም ስጋውንም አብላን እያልኩኝ፣ እንደው አብላን፣ እንደው አደራህን እያልኩ ስል ነበር፣ ዱዓ ሳደርግ ነበር። ይሄው ስጋም በላሁ አልሐምዱሊላህ። ዛሬ ደግሞ ማር መጣልኝ። እኔ በጣም ገረመኝ። ልጄ እንደው በረካ ሆኜ ወላሂ ከልጅት ይልቅ የተመረኩት እኔ ነኝ ሀቂቀተን ማለት ነው። እኔ በጣም እንደዚህ አይነት ደስታም አለ እኔ ያልኩኝ። በነገራችን ላይ አንዱ ቦታ ላይ ስትሄዱ አንድ ነገር ትመለከታላችሁ፣ አንዱ ቦታ ላይ ስትሄዱ ብዙ ነገሮች ታያላችሁና ሀታ ስወስደው ወላሂ ልጅቷ ገዝታ የላከችው ሳይሆን እኔ ገዝቼ የላኩትና የወሰድኩት ነው የመሰለኝ። ለዛ ነው ብዙ እህቶች አንዳንዴ የሆነ ነገር ትገዛላችሁና ለወንድሜ ስጭልኝ፣ ለእናቴ እንደዚህ አድርሽልኝ፣ ገበያ ላይ እንደዚህ ቦታ ላይ እንደዚህ ቦታ ላይ ትሉኛላችሁ። እስካሁን ድረስ እየሄድኩ ነው ያቀበልኩ። አልሐምዱሊላህ እዛው ቤታቸው ሀታ በመሀል ላይ የወሰድኩት ወደዛ ወደ ብሳኒት የሚባለው ደረቅ ግንድ እዛ ራሱ ሲሄድ እህቴ እንትን እናቴ አለች ገበያ ምትመጣለች መጣለች ለእሷ ስጫት ወይ ለወንድሜ ብላኝ ነበር አንድ እህቴ። እኔ ነኝ ቀጥታ የሄድኩኝ። ለምን እኔ ፈገግታቸውን ለመመልከት ነው፣ ደስታቸውን ለማየት፣ እንደው ምንድን ነው ይሄ ነገር የሚለውን ነገር ያ እና ወላሂ እዛ ሲሄድ ማለት ነው ከመሮጥ የተነሳ እንደው ይሄ አበያዬ ጠለፈኝና እንትኑ ክፍት ነበር ከዚህ ከፊቱ፣ ጅልባቤን አልነበረም የለብሸውና በጣም ሲጠልፈኝ ሂጄ ወደቅኩኝ። እና ስወድቅ የሚገርመው ታያችኋለች እዚች እጄ ላይ አላየሁትም ነበር እና ትንሽ እንትን ብላለች። እዚህ ጋር ታያችኋለች። እስቲ ቆይ አያችኋል። ስወድቅ እንትኑ ብሏል የሆነ ስወድቅ እንዴት ነው አያ ደምቷል፣ እጄ ደም በደም ሆኗል። ግን አላየሁትም። የሚያገርመው እቤት መጥቼ ነው ያየሁት። አንደኛ፣ ሁለተኛ የዛኔ አልተሰማኝም። ይሄ ጉልበቴና ጉልበቴ ሱብሃንአላህ ተልጧል ማለት ነውና ያ ማለት በጣም እንትን ብሎኛል፣ ጎድቶኛል ማለት አይደለም። አንዳንዴ ያጋጥማል። ለዛ ነው አንድ እህቴ በተለይ እቃ ስትወስጂ ተጠንቀቂ ይሰበርብሻል ብላኛለች። አዎ የዛን ራሱ ያው መተካኔ ነኝ። እቃ ሲሰበሩ በመሀል አንዳንዴ እንዲህ አይነት ነገር ያጋጥማል ብላለች። እና ብዙ እንደዚህ አይነት ዩቲዩበሮችን አንዳንዶችን ሳማክር እና ምን ልላችሁ ፈልጌ ነው፣ ይሄ ነገር እየተካበደ ሳይሆን የሆነ የተሰማኝን ልነግራችሁ ነውና ስብሓንላህ ከዛ የራቀ ነገር የለም። ግን እኔ እንደዚህ ያሉኝ እኔ አልሐምዱሊላህ ይኸው ማሩም መጣ። ሀታ ወላሂ ጎማ የተንራሱ ልጄ የምትመለስ ናት ምናምን ሲሉኝ አይ በቃ የእናንተ ናት፣ እንደውም መገልበጫ የለኝም በምን ላድርገው እያልኩ ነበር ምናምን ነገር አሉና አስቡ እናት አባቶቻችሁን ስታስደስቱ ለእናት ለአባቶቻችሁ ማለት የሚያስፈልጋቸውን ነገር ለምሳሌ አሁን አንዳንድ ቤተሰብ አንዳንድ እህቶች እናት አባታችሁን የምትንከባከቡ ማለት አሁን አንዳንድ መሬት የሌላቸው ምንም ገቢ የሌላቸው እንግዲህ እናንተ ናችሁ። አላህ እንደው የተሻለውን ነገር ኸይሩን ነገር ይወፍቃችሁ፣ ጥሩ ጓደኛ አላህ ሰጧችሁ፣ ተባብራችሁ የምትረዱ አላህ ያድርጋችሁ። አሁን አንዳንድ እህቶች የአመት ቀለብ የሚዘጉ አሉ። ለእናት ለአባታቸው የቤት ኪራይ አስቀምጠው የሚያኖሩ ብቻ ብዙ ነገሮች እንደዚህ አይነት አሉ። እንደዚህ አይነት እናቶችን እንትን የምትሉ እህቶች ወላሂ ነው የምላችሁ። እንደዚህ አሁን ይሄ በየቤቱ 10 ኪሎ ማር፣ 8 ኪሎ ማር፣ 9 ኪሎ ማር ብዙ 6 ወር 7 ወር ድረስ ይጠቀሙታል። የብርዱ ምንም እንትን አላለም፣ አልለቀቀኝም እና ወደ ሳል ተቀየረ። እና እንደዚህ የምታረጉ እህቶች እንደዚህ በትንሽ እንኳ በጥቂቱ ነው እኔ 6 ወር ያልኳችሁ ማለት ነው እንጂ አንዳንድ ሰዎች መሻላ ጠንቃቃ ሰዎች አመት ይጠቀሙታል ማለት ነው። ለምን በጣም ብዙ ነው ማሩ። አንዳንዴ ቤተሰብ ካለ ግን ያው ቶሎ እንትን ሊል ይችላል። ብቻ ምን ልላችሁ ፈልጌ ነው አያያዝ ይችሉበታል፣ ያውቁበታል፣ ጎበዞች ናቸው። አላህ ይጠብቃቸው እና አላህ ያስደስታችሁ፣ አላህ ይጠብቃችሁ፣ አላህ ይከርማችሁ። እኔ በጣም ደስ ብሎኝ ነው ወላሂ እንደዚህ የምነግራችሁ ማለት ነው። የሆነ ደስ የሚል ነገር ነው ያየሁኝ የተመለከትኩት እና በዚህው ቀጥሉበት ነው የምላችሁ። እንዲሁም ደግሞ አንዳንድ እህቶች ማለት ነው ለቤተሰቦቻችሁ አሁንም ስታረጉ አንዳንዶች እኛ እናረገዋለን እኮ ምናምን የሚሉ ሰዎች አሉ። እነዚህ ሰዎች ሊያረጉትም ላያረጉትም ይችላሉ። ለምሳሌ አሁን ሄዳችሁ ቤታቸው ላይ ስትመለከቱ አንዳንዶች ማሻአላ ትመለከታላችሁ፣ አንዳንዶች ደግሞ እዲያ ልጅትን አባከናት ወይ ደግሞ የወሰዳችሁባቸው ብቻ ሁላ ይመስላሉ። ብቻ ብዙ ነገሮች አሉ። እንዲሁም ደግሞ አንዳንድ እህቶች ደግሞ በውስጥ መስመር በዚህ ጉዳይ ሳወራችሁ ማብራራት አይጠበቅብሽም ያላችሁኝ ያላችሁ አይጠበቅብኝም አውቃለሁ። ገብቷችኋል ኢንሻአላህ። እና ግን አንዳንዴ የተሰማኝን ስሜት በጣም ያስደሳኝን ነገር ሰውን እንደማስደሰት ትልቅ ነገር የለም እና ያንን ስለተመለከትኩ ነው። አላህ ያስደስታችሁ በዱንያም ባሄራም ኢንሻአላህ። ውድ እህቶች ብልጥ ሁኑ፣ ምርጥ አራዳ ሁኑ። በቁማችሁ ሊልጣችሁ ሊበላችሁና ሊያታላችሁ የመጣን ሰው ደግሞ ታገሉት።
ለምን አልሐምዱሊላህ እናት 9 ወር አርግዛ ልጆቿን አሳድጋ ቁም ነገር እስከምንደርስ ድረስ የማትከፍለው ዋጋ የላትም። ለእሷ ምንም ብደረግላት አደረኩ ብለን አናወራም። አልሐምዱሊላህ። እና እንሻላ ይሄን ነገር በማድረጋችሁ እንዳትቆጩ ስላችሁ ነው። በተለይ እነዚህ እንደዚህ አይነት ነገር የምታደርጉ ማለት ነው። ባረከላሁ ፊኩም። እንሻላህ ቪዲዮዬን ስለወደዳችሁት ፈልጋችሁና ወዷችሁ ደስ ብላችሁ comment፣ like ቤተሰብ የምታደርጉኝ በውስጥ መስመር ደግሞ እየደወላችሁ በ record በቃ ምናምን መሻላ እንደዚህ የምታደርጉ እህቶች ጀዛኪላሁ ኸይረን። እናንተም የኸይሩ ተቋዳሽ ናችሁ ማለት ነው። ለምን እናንተ ባታመለክቱ በተለይ ለአንዳንድ እህቶች እንዲሁም ደግሞ እህቶቼ አንድ ቦታ ላይ ማር ስወስድ ሁለት ባልቴቶች አገኘው ብያችኋለሁ እና እዛ ላይ አንድ እናት የእሷም ልጅ ወደ ውጭ ሀገር ናትና እንደው ቪዲዮ አሁንም share ብታረጉት ለምን አሁን እዛ ቦታ ላይ ትናንትናው ራሱ ቢታወቅ ኖሮ ለዛ ለሴትዮ እርግጠኛ ነኝ ለእናትሽ ይሄን አድርጊላት ብላት እምቢ ትል አይመስለኝም። ለምን መሰላችሁ? አንዳንዴ ጎረቤት ላይ የምታዩት ነገር የሆነ ነገር አለና ቀለል ያለ ነገር ማለት ነው ሳይበዛ እንደዚህ አይነት ነገር ስታደርጉ በጣም ትደሰታላችሁ። መጪው ደግሞ ረመዳን ነው እንሻላ ዘይቶች አሉ፣ አንዳንድ ነገሮች አሉ፣ የሚጠጡ ነገሮች ለረመዳን አስቤዛዎች ምናምን እንሻላ በዛ ደግሞ በደንብ የምናየው ይሆናል። ባረከላሁ ፊኩም። አላህ ይጠብቃችሁ ይጠብቀን። ሰላም አለይኩም ወረህመቱላሂ ወበረካቱ።